ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ስለ ሁለቱ ሀያላን ሀገራት ልናወራ ተገናኝተናል። አሜሪካንን እና ቻይናን የተመለከተ መረጃ ነው። አሜሪካንን ለቆ የሚወጣ የህዝብ ቁጥር ሚሊየን እየተቆጠረ ነው። እንግዲህ ትራምፕ በዚህ ደስተኛ ቢሆኑም የዋይት ሀውሷ ምክትል ቃል አቀባይ አቢጌል ጃክሰን ግን ምን ብላለች? ቃል ተገባ ቃል ተፈጸመ ስትል በአጭሩ ተናግራለች ማለት ነው። ይሄ ምንድነው ውስጠ ሚስጥሩ ቢለውን እንፈትሻለን። ቻይና ደግሞ የአዲሱ ዓለም ስርዓትን ጀምሬያለሁ ብላ አውጃለች። ይሄ እንግዲህ ቻይና ቀጣዩዋ ልዕለ ሀያል ሀገር ትሆናለች ተብሎ ብዙ ጊዜ ይነገራል። ካላት አቅምም አንጻር ቀጣዩዋ ልዕለ ሀያል ምናልባትም አሜሪካን ገልብጣ ልዕለ ሀያል ሀገር ቻይና ትሆናለች ተብሎ በብዙ ሲነገር ነበር። እኛም በበርካታ ይዘት ባላቸው ፕሮግራሞች ከእናንተ ጋር ስንገናኝ ነበረ ማለት ነው። ይሄ በጣም አስገራሚ መረጃ ሆኖ አግኝተነዋል። እኛም ደግሞ ጊዜያችንን የምንዋጅበት፣ ስለ ራሳችንም የምናስብበት ጊዜ ላይ የደረሰ ይመስላል። በርካታ ትንቢቶችም አሉ። አሜሪካ እርቃኗን እንደምትቀር፣ አሜሪካን ትተው እዛ ምድር ላይ ያሉ ህዝቦች ሁሉ ወደ ሌላ ሀገር እንደሚሰደዱ የታሪክ ጸሐፊዎች አሉ፣ ትንቢቶች አሉ። እነዚህን ሁሉ ነው እንግዲህ ዛሬ ከእናንተ ጋር ቆይታ ስናደርግ የምንፈትሸው ማለት ነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። አሜሪካ ለረጅም ጊዜ የስደተኞች መዳረሻ ሆና ቆይታለች። በ2015 መረጃ መሰረት አሜሪካ 49.8 ሚሊዮን ስደተኞችን ተቀብላለች። ይህም በዓለም ቀዳሚ ያደርጋታል። ከ1970ዎቹ ጀምሮ የስደተኞች ቁጥር በከፍተኛ ሁኔታ ጨምሯል። በተለይ ከላቲን አሜሪካ፣ እስያና አፍሪካ የሚመጡ ሰዎች። በ2023 መረጃ መሰረት ከ6.4 ሚሊዮን በላይ ስደተኞች በህገወጥ መንገድ የአሜሪካን ድንበር አቋርጠዋል። ይህ ቁጥር በተለይም በባይደን አስተዳደር ወቅት ጨምሯል። ይህም በፖለቲካ ውስጥ ከፍተኛ ክርክርን የፈጠረ ነው። በተለያዩ አስተዳደሮች ወቅት የአሜሪካ የስደት ፖሊሲዎች ተለዋውጠዋል። በትራምፕ አስተዳደር ወቅት ጥብቅ የሆኑ እርምጃዎች ተወስደዋል። ለምሳሌ ከ500 ሺህ በላይ ስደተኞች የጊዜያዊ የህጋዊ ፈቃድ መሰረዙ፣ እንዲሁም ከሙስሊም ሀገራት የመጡ ተጓዦች ላይ የጉዞ እገዳ መጣሉ። በተቃራኒው በባይደን አስተዳደር የበለጠ ክፍት ፖሊሲዎች ተሞክረዋል። ምንም እንኳን የድንበር መቆጣጠሪያ መመሪያዎች በ2024 ማስተዋወቁ ተቃውሞ ቢያስነሳም ስደት በአሜሪካ ኢኮኖሚ፣ ባህልና ፖለቲካ ላይ ከፍተኛ ተጽዕኖ አሳድሯል። ኢኮኖሚው ጠቀሜታው በሰራተኛ ኃይልና በፈጠራ ላይ ነው። ነገር ግን በህገወጥ ስደት ምክንያት የተፈጠሩ ፈተናዎች በፖለቲካ ውስጥ ክርክርን፣ ንትርክን አስነስተዋል። በተለይ በአሪዞና እናም ቴክሳስ ግዛቶች ውስጥ ከሜክሲኮ፣ ቬንዙዌላ እና ጓቲማላ የሚመጡ ስደተኞች ቁጥር መጨመሩ ትኩረትን ፈጥሯል። ቻይና በቅርብ አስርት ዓመታት ውስጥ ደግሞ ከፍተኛ የኢኮኖሚና የፖለቲካ እድገትን ያሳየች ሀገር ናት። በ2023 የቻይና የውጭ ጉዳይ ሚኒስትር የአሜሪካ የበላይነትን በመተቸት አዲስ የዓለም ኢኮኖሚ፣ ፋይናንስና የንግድ ስርዓት መፍጠሩን አስታውቃለች። ይህ አዲስ ስርዓት በቻይና መሪነት የሚመራ ሲሆን በተለይ በቀበቶና መንገድ ተነሳሽነት Belt and Road Initiative እና በብሪክስ ቡድን በኩል እየተገነባ ነው። ይህም ደግሞ ሀያላኖቹን ያርበደበደ ክስተት ሆኗል። ኢኮኖሚያዊ እድገቱን ስንመለከት ቻይና በአፍሪካ፣ እስያና ላቲን አሜሪካ ውስጥ መሰረተ ልማትን በመገንባት ታዳጊ አገሮችን እየደገፈች እንዳለች ይታወቃል። ለምሳሌ በኢትዮጵያ ውስጥ የባቡር መስመሮችና የኢንዱስትሪ ፓርኮችን በቻይና ድጋፍ ተገንብተዋል። የዓለም አቀፍ ትብብሩን ስንፈትሽ ቻይና በተባበሩት መንግስታትና ሌሎች ዓለም አቀፍ ድርጅቶች ውስጥ ተሳትፏን አጠናክራለች። ይህም ከአሜሪካ የበላይነት አማራጭ ለማቅረብ እንደሆነ ተነግሯል። ቻይና በ5G ኔትወርኮች፣ ሰው ሰራሽ አስተውሎቶች፣ artificial intelligence እና ሌሎች ቴክኖሎጂዎች መሪ ሆናለች። ይህም ለዓለም አቀፍ ኢኮኖሚ አስተዋጽኦ እንደሚያበረክትም ተገምቷል። ፈተናዎቹ ግን በጣም ከባድ ናቸው። የዕዳ ወጥመድ። ቻይና በቀበቶና መንገድ ተነሳሽነት በኩል ለታዳጊ ሀገሮች ብድር በመስጠት አንዳንድ ሀገሮችን በዕዳ ወጥመድ ውስጥ እንደጣለች ትተቻለች። በተለይ ደግሞ የሰብአዊ መብት ስጋቶች፣ በሆንግኮንግና በሺንጂያንግ ክልል ያሉ የሰብአዊ መብት ጥሰቶች ተተችተዋል። ይህም ቻይናን ዓለም አቀፍ መድረክ ላይ ወቀሳ አስነስቶባታል። ቻይና በአካባቢ ብክለትም ከፍተኛ አስተዋጽኦ እንዳላት ተጠቁሟል። ለምሳሌ በፕላስቲክ ብክለትና በካርቦን ልቀት ላይ። አሁን የዓለም አቀፍ የስደት መጠኑ ጋር ደግሞ እንመለስ። በተባበሩት መንግስታት ድርጅት መረጃ መሰረት በ2017 በዓለም አቀፍ ደረጃ 258 ሚሊዮን ስደተኞች ነበሩ። ይህም የዓለም ሕዝብ 3.4% ማለት ነው። በ2023 ይህ ቁጥር በከፍተኛ ሁኔታ ጨምሯል። በተለይ በጦርነት፣ በኢኮኖሚ ችግሮችና በአየር ንብረት ለውጥ ምክንያት ተፈናቅለዋል።
ለምሳሌ በሶሪያ፣ አፍጋኒስታንና ሱዳን ያሉ ጦርነቶች በሚሊዮን የሚቆጠሩ ስደተኞችን ፈጥረዋል። ለመሆኑ የመጨረሻው ዘመን ትንቢቶችን ምንድን ናቸው የሚለውን ደግሞ እንፈትሽ። አንዳንድ ተንታኞችና የሃይማኖት ተከታዮች የአሜሪካን የስደት ችግሮችና የቻይናን መጨነቅ ከመጨረሻው ዘመን ትንቢቶች ጋር ያያይዙታል። እነዚህ ትንቢቶች ብዙ ጊዜ ከመጽሐፍ ቅዱስ ወይም ከሌሎች ሃይማኖታዊ ጽሑፎች የተገኙ ናቸው። እናም አንዳንዶች የአሜሪካ ውድቀት ወይ ደግሞ የቻይና የበላይነት መጨመር እንደ ትንቢት ምልክት እየቆጠሩት ናቸው። ሆኖም እነዚህ ክርክሮች በምሁራን መካከል አከራካሪ ሆነው የቆዩ ናቸው። ምክንያቱም ማስረጃቸውም እጅግ ጠንካራና አከራካሪን ስለሆነም። ኢኮኖሚያዊና ፖለቲካዊ ትንታኔዎች ከሃይማኖታዊ ትርጓሜዎች ጋር ደግሞ ላይገናኙም ይችላሉ። የአሜሪካና የቻይና ግንኙነት ከቅርብ ዓመታት በኋላ በእጅጉ ተባብሷል። በ2023 የቻይና ፕሬዚዳንት ዢ ጂንፒንግ እና የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን ተገናኝተው ውጥረቱን ለመቀነስ ተስማምተዋል። ሆኖም በታይዋን፣ በደቡብ ቻይና ባህርና በንግድ ጉዳዮች ላይ ያሉ አለመግባባቶች የዓለም አቀፍ ስርዓቱ መረጋጋት አደጋ ላይ ይጥላሉ። ቻይና አሜሪካን በሰብአዊ መብቶች ጥሰት ተችታለች፣ በተለይ በጥቁር አሜሪካውያን ላይ ባለው አያያዝ ላይ። በሌላ በኩል አሜሪካ ቻይናን በሺንጂያንግና በሆንግ ኮንግ ላይ በሰብአዊ መብቶች ጥሰት ደግሞ ትተቻታለች። የአሜሪካ የስደት ታሪክና የቻይና አዲሱ የዓለም ስርዓት መምጣት የዓለም አቀፍ ፖለቲካ፣ ኢኮኖሚና ባህል ላይ ትልቅ ተጽዕኖ እያሳደሩ እንዳሉ እየተነገረ ነው። አሜሪካ እንደ ስደተኞች መዳረሻ መሆኗን ብትቀጥልም ነገር ግን ከሚገባው ይልቅ የሚወጣው በልጧል፣ ሰፈሮችም ጭር ብለዋል ይላል መረጃው። ነገር ግን የፖሊሲ ለውጦችና የፖለቲካ ክርክሮች ፈተናዎችንም እየፈጠሩ ነው። በሌላ በኩል ቻይና እንደ ልዕለ ሀያል መነሳቷ ለዓለም አቀፍ ስርዓት እድሎች ፈተናዎችንም አምጥታለች። የመጨረሻው ዘመን ትንቢቶች ለአንዳንዶች ማራኪና አስደሳች ቢሆንም ለሌሎች ደግሞ እጅግ በጣም አስፈሪና አስደንጋጭ ነው። ዛሬ ታዲያ በዓለም አቀፍ መድረክ ላይ ታሪካዊ ለውጦችን እየተመለከትን ነው። አሜሪካ ለዘመናት የነፃነትና የእድል ምድር ተብላ የተጠራች ሀገር ናት። ባለፉት 50 ዓመታት ግን ታይቶ የማይታወቅ የስደት እንቅስቃሴ አሁን ላይ እያጋጠማት ነው። በሚሊዮን የሚቆጠሩ ሰዎች አገሪቱን ለቀው እየወጡ ነው። በተመሳሳይ ጊዜ ቻይና አዲስ የዓለም ስርዓት እየፈጠረች ነው። ራሷን እንደ ልዕለ ሀያል እያስቀመጠችም ነው። የዋይት ሀውስ ምክትል ቃል አቀባይ አቢጌል ጃክሰንም በዚህ ጉዳይ ላይ ቃል ተገባ፣ ቃል ተፈጸመ የሚል ሚስጥራዊ መልስ ሰጥታለች። ይህ ምን ማለት ነው? አሜሪካ እየወደቀች ነው፣ ቻይና ደግሞ እየተነሳች ነው የሚለውን መፈተሽ ግድ ይለናል። አሜሪካ ለዘመናት የስደተኞች መዳረሻ እንደነበረች ይታወቃል። ከ1970ዎቹ ጀምሮ በተለይ ከላቲን አሜሪካ፣ እስያና አፍሪካ የሚመጡ ስደተኞች ቁጥር በከፍተኛ ሁኔታ የጨመረበት ጊዜ ነው። በ2015 እንደተባበሩት መንግስታት መረጃ አሜሪካ 49.8 ሚሊዮን ስደተኞችን ተቀብላ ነበረም። ይህም በዓለም ታዲያ ቀዳሚ ያደርጋታል። ነገር ግን ከ2023 ጀምሮ ታሪክ ተገልብጧል። በሚሊዮን የሚቆጠሩ ሰዎች፣ ሁለቱንም ስደተኞችና ዜጎች፣ አሜሪካን ለቀው እየወጡ ነው። ይህ እንቅስቃሴ ደግሞ ባለፉት 50 ዓመታት ታይቶ የማይታወቅ ነው። በ2025 የትራምፕ አስተዳደር የተጠናከሩ የስደት እርምጃዎችን ተግባራዊ አድርጓል። ለምሳሌ ከ55 ሚሊዮን ቪዛዎች መሰረዝ እናም ከሩዋንዳ ጋር የተደረገ ስምምነት ለ250 ስደተኞች መግባት መፍቀድ ተጠቅሷል። እነዚህ ፖሊሲዎች ለስደተኞችና ለተፈናቃዮች አሜሪካን ያልተረጋጋ መዳረሻ አድርገዋታል። የኑሮ ውድነት መጨመርም ሁለተኛው ጉዳይ ነው። የስራ ዕድሎች መቀነስና የኢኮኖሚ ውድቀት ስጋቶች ብዙ ሌሎች ሀገሮችን እንዲፈልጉ አነሳስቷቸዋል። ስለዚህ በርካቶች ወደ አሜሪካ ከመሄድ ይልቅ አሜሪካን መልቀቅ መርጠዋል። ሌላው ሶስተኛው የፖለቲካና ማህበራዊ ክፍፍል ነው። በአሜሪካ ውስጥ ያለው የፖለቲካና የባህል ክፍፍል፣ በተለይ በጋዛ ግጭት ያሉ ተቃውሞዎችና የተማሪዎች ቪዛ መሰረዝ ብዙዎች ሀገሪቱን ለቀው እንዲወጡ አድርጓቸዋል። የዓለም አቀፍ እድሎችም በአራተኛ ላይ አስቀምጠነዋል። በእስያና በአፍሪካ ላይ እያደጉ ያሉ ኢኮኖሚዎች ለምሳሌ በቻይና፣ ህንድና ናይጄሪያ ለተሰጥኦ ሰራተኞች አዲስ እድሎችን እየሰጡ ነው። የዋይት ሀውስ ምክትል ቃል አቀባይ አቢጌል ጃክሰን የሰጠችው ቃል ተገባ፣ ቃል ተፈጸመ የሚለው መልስ በትራምፕ አስተዳደር የተሰጠውን የምርጫ ቃል ኪዳን ማለትም ህገወጥ ስደትን መቆጣጠር መፈጸሙን ያመለክታል። ይህ መልስ ምንም እንኳን አጭር ቢሆንም የአስተዳደሩን በጥብቅ የስደት ፖሊሲን ለመቀጠል ያለውን ቁርጠኝነት ያሳያል። አንዳንድ ተንታኞችም ይህ መልስ ከውስጥ ያለውን ስትራቴጂ ምናልባትም የኢኮኖሚ ወይም ደግሞ የፖለቲካ እንደገና ማደራጀት ሊያመለክት ይችላል ብለው ይገምታሉ። ለመሆኑ ይህ የስደት ሞገድ ለአሜሪካ ከፍተኛ ተጽዕኖ አለው ወይ ብለን መጠየቃችን አይቀርም። የኢኮኖሚ ተጽዕኖውን እስኪ እንፈትሸው። የሰለጠኑ ሰራተኞች በመውጣት በቴክኖሎጂ፣ በጤና እንክብካቤና በሌሎች ዘርፎች የሰራተኛ እጥረት በእጅጉ አሜሪካ ይገጥማታል። የማህበረሰብ ለውጥ በሁለተኛ ደረጃ ይቀመጣል። የስደተኞችን መቀነስ የአሜሪካን ባህላዊ ልዩነት ደግሞ ሊጎዳ ይችላል። ሶስተኛው የፖለቲካ መልክ ነው። የፖለቲካ ክፍፍል መባባስና የዓለም አቀፍ ተጽዕኖ መቀነስ አሜሪካን ወደ ውስጣዊ ቀውስ ሊያመራት ይችላል። ቻይና በቅርብ ዓመታት ውስጥ ከፍተኛ ኢኮኖሚ፣ ወታደራዊና ፖለቲካዊ እድገት እያሳየች ነው። በ2023 የቻይና የውጭ ጉዳይ ሚኒስትር አሜሪካን በመተቸት ለ80 ዓመታት ያህል የተቆጣጠረችውን የዓለም ስርዓትን መልሶ ለመገንባት ቃል ገብታለች። ይህ አዲስ ስርዓት ደግሞ ተቀርጾ ስራ ላይ ውሏል እያለችን ነው። ቀበቶና የመንገድ ተነሳሽነት BRI። ቻይና በአፍሪካ፣ እስያና አውሮፓ ውስጥ መሰረተ ልማቶችን በመገንባት ከ70 በላይ ሀገሮች ከንግድና ከኢኮኖሚ ጋር እያገናኘች ነው። ለምሳሌ በኢትዮጵያ የተገነባው የአዲስ አበባ ጅቡቲ ባቡር መስመር የቻይና ድጋፍ ውጤት ነው። ወታደራዊ ዘመናዊነት፣ ቻይና በኒውክለርና በሚሳኤል ቴክኖሎጂ ላይ ኢንቨስት በማድረግ የአሜሪካን ወታደራዊ የበላይነት ተፎካካሪ ሆናለች። ይህም ሀያላኑን በእጅጉ የሚያሰጋው መንገድ ነው። የባህል ተጽዕኖ፣ ቻይና በኮንፊሽየስ ተቋማትና በሚዲያ በኩል የቻይና ባህልን በዓለም አቀፍ ደረጃ እያሰፋች ነው። በታዳጊ አገር ውስጥ የመሰረተ ልማትና የንግድ እድገት በሚሊዮን የሚቆጠሩ ሰዎችን ምናልባት ከድህነት ሊያወጣ ይችላል። ነገር ግን ከጀርባው ብዙ ነገሮች አሉት። ቻይና የአሜሪካን የበላይነት በመቃወም ባለብዙ ዋልታ የዓለም ስርዓት ለመፍጠር እየሰራች ነው። ይህም የተባበሩት መንግስታት ሚና ሊያጠናክር ይችላል። ቻይና በሰው ሰራሽ አስተውሎት፣ በታዳሽ ኃይልና በጠፈር ምርምር ላይ ያላት ኢንቨስትመንት ለዓለም አቀፍ እድገት አስተዋጽኦ ያደርጋል። የቻይና የአዲሱ ዓለም ስርዓት ፈተናዎችን ስንመለከት የዕዳው ወጥመድ ነው። ቻይና በዚህ አትታማም። በዕዳ ወጥመድ ትይዛለች። አገርን ያህል ነገር ልትወርስ ትፈራረማለች። በቀበቶና መንገድ ተነሳሽነት በኩል የተሰጡ ብድሮችን አንዳንድ ሀገሮችን በዕዳ ወጥመድ ውስጥ ጥላቸዋለች። ለምሳሌ ስሪላንካ የሃምባንቶታ ወደብን ለቻይና መስጠቷ ተተችቷል። ይህ ደግሞ እጅግ አደገኛ አካሄድ እንደሆነ ይታመናል። ሌላው በሺጂያንግ ክልል ያሉ የኡይጉር ሙስሊሞችና በሆንግ ኮንግ ያሉ ተቃውሞዎች ተችተዋል። ይህም ቻይናን በዓለም አቀፍ መድረክ ላይ ወቀሳ አስነስቶባታል። በታይዋን፣ በደቡብ ቻይና ባህርና በንግድ ጉዳዮች ላይ ያለው ውጥረትም የዓለም አቀፍ መረጋጋትን አደጋ ላይ ይጥላል። አንዳንድ የሃይማኖት ተንታኞችና የመጽሐፍ ቅዱስ ተከታዮች የአሜሪካን የስደት ሞገድና የቻይናን መነሳት ከመጨረሻው ዘመን ትንቢቶች ጋር እያያያዙት ነው። እነዚህ ትንቢቶች ብዙ ጊዜ ከመጽሐፍ ቅዱስ የተገኙ አሜሪካ እርቃኗን ትቀራለች ወይ ደግሞ የዓለም አቀፍ ተጽዕኖዋን ታጣለች ብለው ይናገራሉ። በተመሳሳይ ቻይና እንደ አዲስ የዓለም መሪ አድርገው ይቆጥሯታል። እነዚህ ትርጓሜዎች ለብዙዎች ማራኪ ቢሆንም ነገር ግን ለገሚሱ ደግሞ እጅግ አስፈሪ ናቸው። አንዳንድ ደግሞ የ conspiracy ተንታኞች የአሜሪካን ውድቀትና የቻይናን መነሳት እንደ ተቀናጀ ዓለም አቀፍ ሴራ አድርገው ይመለከቱታል። ለምሳሌ አንዳንዶች ቻይናና ሌሎች ሀያላኖች አሜሪካን በኢኮኖሚና በፖለቲካ ለማዳከም እየሰሩ እንደሆነ ይናገራሉ። እነዚህ ንድፈ ሀሳቦችም ምንም እንኳን በማህበራዊ ሚዲያ ተወዳጅ ቢሆኑም በተጨባጭ ግን በጣም አስፈሪ እንደሆኑ እየተነገረ ነው። የአሜሪካ የስደት ሞገድና የቻይና መነሳት በኢኮኖሚ፣ በፖለቲካና በማህበራዊ ምክንያቶች የተነሳ ነው። በሃይማኖታዊ ትንቢቶች ወይም ደግሞ በሴራ ንድፈ ሀሳቦች ላይ የተመሰረተ ታሪክም እንዳለ የተነገረ ነው። ለምሳሌ የአሜሪካ የስደት ፖሊሲዎችና የቻይና ኢኮኖሚ ስትራቴጂዎች በተጨባጭ ምክንያቶች ላይ የተመሰረቱ ናቸው። የአሜሪካ የስደት ሞገድና የፖለቲካ ክፍፍል የዓለም አቀፍ ተጽዕኖዋን ሊያዳክም ይችላል። ሆኖም አሜሪካ ይህንን ፈተና ለመቋቋም እድል አላት ብለው የሚሞግቱም አሉ። ሁሉን አቀፍ የስደት ፖሊሲዎችና የኢኮኖሚ እድሎችን መፍጠር ስደተኞችን ሊያቆይ ይችላል። የፖለቲካና የባህል ክፍፍልን መቀነስ ደግሞ የአሜሪካን መረጋጋት ሊያጠናክር ይችላል። በሰብአዊ መብቶችና በአካባቢ ጥበቃ ላይ ግልጽ ፖሊሲዎች የቻይናን ዓለም አቀፍ ምስልም ሊያሻሽሉ ይችላሉ። የአሜሪካ ውድቀትና የቻይና መነሳት የዓለም አቀፍ ስርዓቱን ወደ ብዙ ዋልታ ዓለም እየቀየሩ ነው። ይህ ለውጥ አዲስ እድሎችንና እንዲሁም ደግሞ ፈተናዎችን ያመጣል። የአሜሪካ የስደት ሞገድና የቻይና አዲስ የዓለም ስርዓትን መጀመር የዓለም አቀፍ ታሪክ ትልቅ ለውጥ ምልክት ናቸው። አሜሪካ የፖለቲካ፣ የኢኮኖሚና የማህበራዊ ፈተናዎች እየገጠሟት ነው። ቻይና ደግሞ የዓለም መሪነትን ለመውሰድ እየተንቀሳቀሰች ነው። ይህ ለውጥ ለዓለም አቀፍ ማህበረሰቦች እድሎችና ፈተናዎችን ያመጣል። ይህ ታሪክ ደግሞ ለእኛ ምን ማለት ነው? የዓለም አቀፍ ስርዓት ወደ ብዙ ዋልታ ዓለም መሸጋገሩ እንዴትስ ትመለከቱታላችሁ? አስተያየታችሁን በ comment መስጫ ላይ ያጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ውድ ቤተሰቦቻችን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩን።